ከዛ ሁለተኛው ደግሞ ስራ።
Mood ያዝ።
Mood ማ ሁሌ እንዲያስኳረል መሽለቅቄው።
ወጣቶች በአንተ እድሜ በእኔ እድሜ ያሉ ወጣቶች ዓለምን ማንቀሳቀስ ይችላሉ ብለን እናምናለን እና
ሰው ሁሉም ነገር ከወጣትነት የተነሳ ነው ማለት ነው። ከልጅነት ቀጥሎ እና እየረገማትም ነው እየወደዳትም ነው። ግን መጨረሻ ላይ ገደል ግቢ ብሏት ብሏት እሱ እዛ ነው እየጠበቃት ነው።
ገደል ውስጥ ቁጭ ብሎ።
አዎ።
Social media ላይ የምትንቀሳቀስ ሰው ስለሆንክ ምን አይነት እይታ አለ ለሱ?
Already አሁን ላይ እኮ የለም ከ social media ውጭ።
ህይወት የለም። እዚሁ ቢያደርገኝ አይሻልም? አውጣና እነግርሃለሁ። አመረክ።
ምን ላድርግ ብለሽ ነው? የልጅ አዋቂ በ30 50 ምናምን እያልኩ አደርኩኝ ማታ ስንሰበሰብ ካለኝ ጠዋት።
ለማንኛውም ኢትዮጵያዊ እወዳለሁ እያለ እኔ አልወድም።
አትወጂም ገንዘብ?
ሱሱን አልወደውም አይሻልም? ሰውየውን አልወደውም ከማለት።
አሁን ሌላ የምፈልግ አንዴ በጣም ብዙ ሰው አለሽ።
እንዴት ናችሁ ተመልካቾቻችን? የዛሬው የከፍታ እንግዳችን TikToker፣ የፊልምና የ production ባለሙያ አይሳነው ታረቀኝ እዚህ ይገኛል። ስለዚህ አብረን ቆይታ እናደርጋለን። አብራችሁን ቆዩ። አይሳነው እንኳን ደህና መጣ።
እንኳን ደህና ቆየሽ።
ስለመጣ ደስ ብሎኛል።
እኔም ደስ ብሎኛል።
ስለዚህ ይህ የከፍታ ፕሮግራማችን ነው። አንዳንድ ሀሳቦችን እያነሳን እየተወያየን አብረን ቆይታ እናደርጋለን። እሺ፣ እንዴት ነው ፊልም፣ ቲክቶክ?
አዎ፣ ፊልም more ፊልም በሚለው።
እሺ፣ እንዴት ነው?
አሪፍ ነው፣ ምንም አይልም። አዎ እየሰራን ነው። ወደፊት ደግሞ እንሰራለን፣ ህልማችንን ልናሳካ።
ደስ ይላል በጣም። ወደ ፊልም ሙያ እንድትገባ ያደረገህ ምንድን ነው? ወይም ወደዚህ ወደ art?
Okay። ወደ art already ከልጅነት ጀምሮ ብለው ነው የሚሻለኝ እና አላርሌ የሆነ ልጅነታችን ላይ የሚፈጠረው ነገር ከ family ም ጎረቤት ምናምን ምን መሆን የምፈልገው ሲባል ዶክተር፣ ከዛ ኢንጂነር፣ አሁን ኢንጂነር እንኳን ተትቷል፣ ዶክተር ምናምን ይባላል። እና ሁሉም ሰው እንደዛ እንድትይ ነው የሚፈልገው። ከዛ ሌላ ሙያ ብትጠሪለት ደስ አይለውም ምናምን፣ የሆነ ዱርዬ ምናምን ብሎ ነው የሚያስብሽ። ሌሎቹ ሙያዎች ጥሩ አይደሉም ብሎ ነው የሚያስበው። So personally እኔ ደግሞ ብዙ ነገሮችን እመኝ ነበር። አንዴ ዶክተር እላለሁ፣ አንዴ ኢንጂነር። እነዚህ ነገሮች ሁሉንም መሆን የሚችል ሰው ማን ነው ብዬ ነው ለማሰብ። ከዛ ተዋናይ ዶክተር ሆኖ መስራት ይችላል፣ ኢንጂነር ሆኖ መስራት ይችላል፣ ከዛ ሰካራም ሆኖ መስራት ይችላል። ሁሉንም ነገር አገኘዋለሁ ማለት ነው Yeah፣ ከዛ በኋላ ያን ነገር እያሳደግኩት መጣሁ ምናምን።
እዛ ውስጥ።
አሁንም እያሳደግኩ ነው፣ እየሰራሁም ነው።
አርቲስት መሆን ነው የምፈልገው እያልክ ነው ያደግከው ማለት ነው።
አዎ እንደዛ።
በጣም ደስ ይላል።
ብዙ ተገለናል፣ ተጨቁነናል። አሁን ግን ያው እንዴ እኔ እላለሁ።
ሀሳባችን ምንድን ነው? ወጣቶች በአንተ እድሜ በእኔ እድሜ ያሉ ወጣቶች ዓለምን ማንቀሳቀስ ይችላሉ ብለን እናምናለን እና በአንተ ሀሳብ እንዴት ነው ወጣቶች ዓለምን ማንቀሳቀስ የሚችሉት ብለህ ታስባለህ?
አዎ በመስራት ነው የሚሆነው። Already ከዚህ በፊት የነበሩትም ሰዎች አሁን እያንቀሳቀሱ ናቸው የሚባሉትም just ከወጣትነት ያደገ ነገር ነው የሚሆነው። መቼስ አንዴ ካደጉ በኋላ አይመጣም። ዶክተር የሚሆነውም ወጣት እያለ ተምሮ ወይም ወጣት እያለ ሰርቶ ነው የሚሆነው። የኪነ ጥበብ ባለሙያውም እንደዛው። ሰው ሁሉም ነገር ከወጣትነት የተነሳ ነው ማለት ነው፣ ከልጅነት ቀጥሎ እና ወጣትነታቸው ላይ ደግሞ ያልሰሩ ሰዎች or ደግሞ ሰርተውም ደግሞ መንገዱን የተሳሳቱ ሰዎች አሁን ትክክለኛው ቦታ ላይ አሉ ብዬ አላስብም። ከዛ ባለፈ አሁን የሆኑ የሆኑ ሰዎች አሉ አይደል፣ ተለቅ ያሉ ሰዎች ምናምን ብትጠይቂያቸው እዛ ቦታ ላይ ላሉበት ነገር የሚያማርሩትም የሚያመሰግኑትም ወጣትነታቸውን ነው። በወጣትነት የተሰራ ነገር ወደፊት ወይ ትናደጂበታለሽ ወይም ደግሞ ደስተኛ ያ ከሁለት አንዱ የሚሆንበት ማለት ነው።
የምትኮራበት ይሆናል።
አሁን የኛ ወጣት ደግሞ ካለፉትም maybe ገና ከሚመጡበት challenge የሚበዛበት የኛ generation ይመስለኛል። ሁሉም ነገር ቶሎ ነው የሚቀየረው ምናምን፣ የትኛውንም ነገር የሚሞክሩት እኛ ላይ ነው። አሁን ያለው generation መሞከሪያ ነው። ብዙ ነገሮች፣ አዳዲስ ነገሮች ከዚህ በፊት ከነበረው ጊዜም አሁን ባለው ሁኔታ አብዛኛው ነገር አዳዲስ ነገር ይመጣል። ከዛ አዳዲስ ነገር ወጣቱ ላይ ነው የሚሞከረው ምናምን በትምህርቱም በስራውም እና እነዛ ነገሮች ምናምን challenge አላቸው። Just ግን አሁን የኛ generation ደግሞ ያልፈዋል ብዬ ተስፋ አደርጋለሁ።
እሺ፣ ስለዚህ አሁን ለ social media ያለህ አመለካከት እንዴት ነው? ለምሳሌ አሁን በ social media ሰው ዓለምን ማንቀሳቀስ ይችላል ወይም ደግሞ በጥሩም በመጥፎ ማንቀሳቀስ ይችላል ብለን እናስባለን። ስለዚህ አሁን አንተ more of social media ላይ የምትንቀሳቀስ ሰው ስለሆንክ ምን አይነት እይታ አለ ለሱ?
Already አሁን ላይ እኮ የለም፣ ከ social media ውጪ
ህይወት የለም።
የለም። በቃ አሁን already ሰው social media ካልተጠቀመ ብዙ ነገሮችን miss የሚያደርግበት፣ አብዛኛው ነገር social media፣ የሚፈልጊው ነገር social media ላይ ታገኛለሽ ምናምን። አሁን እኔ personally ራሱ የሆነን ሰው ስለሆነ ነገር ከምጠይቅ social media ላይ search ባረግ አገኘዋለሁ። ሰውን ከመጠየቅ ራሱ አሁን social media ካለ personal life መኖር እችላለሁ። ከሰው ጋር ክፉ ደግ ምናምን መነጋገር አይመጣም። የተሳሳተ መረጃ ምናምን ከማግኘትም አንፃር ምንም ነገር search ብታደርጊ ታገኛለሽ። በተለይ አሁን ቲክቶክ ራሱ search bar ኡ ደስ ይላል። ቆንጆ ቆንጆ ነገሮች አሉ። Social media ደስ የሚለው ለዚህ ነው። ከተሰራበት ምናምን ቆንጆ ነገር አለው። ለ as a business ም አሁን አብዛኛው ወጣት life ኡ የሚመራው በ social media ነው።
አንተንም ጨምሮ?
አይ እኔ እንኳን አዎ እኔም እየመራሁበት ነው። እና ከዚህ በላይ ምን አለ? እና ጊዜያችንን የምንጠቀመው እኛ ነን። አሁን social media አሁን ያለበት ከዚህ ከ4 ዓመት ምናምን በኋላ ያለው situation ደስ ይላል። Social media ላይ ያለው ነገር ምናምን በደንብ ሰው ደግሞ ከተጠቀመበት ከሰራበት በጣም ብዙ ነገር መስራት ይቻላል። በጣም ብዙ ነገርም ደግሞ ገና ይቀረናል። በተለይ ኢትዮጵያ ውስጥ ምናምን ብዙ ነገር ይቀረናል። እነሱን ነገሮች ደግሞ የሚያሟላው ወጣቱ ነው፣ የኛ generation ነው። ሌላ አዲስ ሰው የለም። አሁን እኔ ደግሞ በቃ እሱ ላይ ካለኝ አንፃር ሌላ ስራውን መስራት አልችልም ከ social media ውጪ። ዩቲዩብ ላይ የሆነች ነገር እንሰራለን ምናምን፣ ቲክቶክ ላይ የሆነ ነገር እንሰራለን። በቃ life ኣችንን እንዲች እንዲች እያልን
እንቀጥላለን። አንተ ከምትሰራው movie ሊሆን ይችላል ወይም ቲክቶክ ሊሆን ይችላል፣ social media ላይ ከምትንቀሳቀስባቸው content ኦች ወይም ደግሞ ሀሳቦች የትኛው በጣም ወጣት ላይ ተጽዕኖ ሊያደርግ ይችላል ብለህ ታስባለህ?
በብዛት ቲክቶክ ላይ የምሰራቸው ግጥሞች አሉ ምናምን።
ግጥሞች የራስህ ናቸው?
አይደሉም።
አዎ፣ እዚህ ከመግባታችን በፊት እያየኋቸው ነበር።
እና mention አደርገዋለሁ ልጁን ከታች እና ሚኪ ይባላል። እናወራለን ከልጁ ጋር።
እስቲ አሁን አንድ የምታስታውሰውን ግጥም በቃል አልያዝካቸው?
እንዲህ በደንብ በጣም የምወደው የአስታውሰኝ ረጋሳ ግጥም።
እስኪ በልልን።
ይቺን ቃል ንገሯት። ተፈርዶብኝ እንጂ መለየት ተስኖኝ ጥሬውን ከብስል፣ አገሬ ምድር ላይ እሷ ብቻ ቆንጆ የቀረች ይመስል፣ ዞር ባለች ቁጥር አትራቅኝ እያልኩኝ የምለማመጣት፣ ልቻለው ብዬ እንጂ ምሳሌ ከመሆን አፍቅሮ ከማጣት፣ ገደል ግቢ በሏት። ይኸው ደግሞ ዛሬ ይኸው ደግሞ አሁን ገላዋን በሙሉ አወደችው ሎሽን፣ ፀጉሯን አጎፈረች ደመቀች በሽንሽን፣ ከንፈሯን ምን ይሁን ደግሞ የቀባችው፣ የእጇን አይበሉባት በቂንጣ ኮናትራ ሰዓቷን አየችው። ገና ነው መሰለኝ ጊዜን ታዘበችው። በአፏ ሸብረክ አርጋ እየገረመመች እንቅር አለችና እግሯን አመሳቅላ መስታወት ፊት ቆመች። ደግሞ ፈገግ አለች ጥርሷ ይርገፍና ማርያምን ታምራለች። መከርኳት በወዳጅ ዘከርኳት በዘመድ፣ ቀለበት አይጠቅማት አሰርኳት በገመድ፣ ገደል ግቢ በሏት ወዳጅ ከከለላት ስውር አይነ ጥላ፣ መሄድ ከጀመረች አፍቃሪ ሰው ጥላ፣ ልክ እንደ ገላዋ ይለስልስ መንገዱ ፍጹም አይጉርብጣት አየሩ በሙሉ ፍክት ይበልላት እንደ ጥርሷ ንጣት እያልኩኝ ፎክሬ እያልኩኝ ዘክሬ እንደ ገጣሚ ቃል ልቤን አልጀነጅን፣ የታባቷንና በጸበል ካልወጣች ትረሳ፣ የታባቷንና እንዲህ የሚያምርባት የትናቷንና እንዲህ የሚደምቅባት፣ እስከ መች ድረስ እኖራለሁ ጉድፍ ልቧን ስኩል፣ ገደል ግቢ በለዋት እኔ ገደል ስር ነኝ ድንገት ከወደቀች በቆሻሻ በኩል። በጣም ወደው ግጥም።
ለምንድን ነው የወደድከው?
አዎ፣ ገደል ግቢ በላት።
ደገምከው?
አይ አሁን ሀሳቡ በቃ በደንብ ሲታይ ምናምን እየረገማትም ነው እየወደዳትም ነው። ግን መጨረሻ ላይ ገደል ግቢ ብሏት ብሏት እሱ እዛ ነው እየጠበቃት ነው።
ገደል ውስጥ ቁጭ ብሎ።
አዎ፣ ያሁን በቆሻሻ በኩል። እና ምን ያክል ለፍቅር ያለውን ቦታ ወይም ደግሞ ምን ያክል እንደሚወዳት፣ እዛም ሆኖ እንደሚጠብቃት ነው ሊያሳየን የፈለገው። በጣም የምወደውና በቃሌ በደንብ ያዝኩት ግጥም እሱ።
በጣም አድናቂው ነኝ እኔ ለእሱ ራሱ።
ቆንጆ ግጥሞች አሉ።
አንተ በራስህ አትሞክርም ግጥም መግጠም ምናምን?
አይ፣ የራሴን ደፍሬ ማውጣበት አቅም የለኝም። አሁን አሉኝ።
ግን አለህ?
አሁን ግን ኧረ በስመ አብ።
እስቲ ሞክር።
አይ፣ አላውጣቸውም። እንደዚህ just ዝም ብሎ train ለማድረግ ምጽፋቸው ወይም ደግሞ ሀሳቤን መጻፍ ስፈልግ ማስቀምጣቸው እንጂ እንደዚህ አውጣዋለሁ ብዬ ያጻፍኩት አንድም ግጥም የለኝም።
እሺ፣ ደስ ይላል። ግን እንደው በዚህ አጋጣሚ ስለ ራስህ የሆነ ቆይተህ late ሆነህ ያወቅከው በጣም የሚያስደንቅ ነገር?
አዎ፣ ስለ ራሴ
የሚያስቅም ምናምን ሊሆን ይችላል። አዎ። እንዴ እኔ እንደዚህ አይነት እንትን ተሰጥኦ አለኝ እንዴ ወይ ደግሞ እንደዚህ አይነት ባህሪ አለኝ እንዴ ምናምን ብለህ።
አዎ፣ አይ፣ እኔ ብዙ ጊዜ እንትን አልወድም፣ እንደዚህ አሁን serious ሆኖ እንደዚህ አልወድም። የትም ቢሄድ በቃ ወይ የሆነውን ነገር ወደ ጨዋታ መቀየር ነው ወይም ደግሞ በቃ ካልሳኩኝ አይሆንልኝም። እና ያ ነገር አሁን ይገርመኛልም እወደዋለሁም። ብቻ እንኖራለን።
ስለዚህ አንተ ምንድን ነው ተሰጥኦ ሰዎችን ማሳቅ ነው ማለት ነው።
አይ፣ እኔ ተሰጥኦ ሳይሆን የሚገርመኝ ነገር እሱ ነው። Just ግን ተሰጥኦ የማስበው ትወና ነው። እኔ አሁን ሌላ ስራ ብባል ብዙ ሞራሉ የለኝም። ገንዘብ እወዳለሁ። ገንዘብ እንደ ማንኛውም ኢትዮጵያዊ እወዳለሁ። ግን በገንዘብም ቢሆን ላልደራደርበት የሚችለው ነገር ቢኖር ትወና ነው።
ሙያ። ብዙ ሰው አሁን ሲል እሰማለሁ። አሁን ከ art ውስጥ ያለ ሰው ወጥቼ እኔ ሌላ ስራ መስራት አልችልም፣ ይከብደኛል።
አይችልም። ስሜቱ የሚያውቀው የገባ ሰው ብቻ ነው። አሁን ገብተው የሚወጡ ሰዎች አሉ። እነሱ ሰዎች ግን እኔ ገብተዋል ብዬ አላስብም። ለምሳሌ እድሉን ስላገኙ ብቻ የሚተውኑ ምናምን። አሁን አንቺም ገብተሽ ተውኝ ብትባይ የሆነ character ጎበዝ ዳይሬክተር ካገኘሽ ትተውኛለሽ። ግን ውስጥሽ የሌላ ነገር ከሆነ ነገ ላይ ትተሽው ሌላ ስራ መስራት ትችላለሽ። ግን ደግሞ ውስጥሽ ላይ ካለ፣ ፈልገሽው ከገባሽ፣ ከዛ ደግሞ በደንብ ኪነ ጥበብ የሚባለው ነገር፣ acting የሚባለው ነገር ከገባሽ ደግሞ ጭራሽ ነው የማትወጪው። ከዛ philosophy ዎቹን ራሱ የሆነ የሆነ philosophy አይተሽ መከተል ከጀመርሽ በቃ ውስጥሽ ነው የሚቀረው። ከምንም ነገር ጋር አታወዳድሪ። የውስጥ ደስታ የሚባለውን ነገር ታገኛለሽ። እና ለዛ ይመስለኛል ብዙ ሰዎች እንደዛ የሚሉት። እኔም አይቻለሁኝ already ማይወጡ ሰዎች ምናምን። ብቻ አይወጣምም፣ ለመግባትም እንዲሁ ቀላል አይደለም።
ተስፋ ቁረጡ እያልክ።
አዎ፣ ይቅርባቸው።
እሺ፣ አሁን ቅድም ስናወራ ገንዘብ እያልከኝ ነበረ እና ገንዘብ እንደ ማንኛውም ኢትዮጵያዊ እወዳለሁ እያልክ፣ እኔ አልወድም።
አትወጂም ገንዘብ? በምንድን ነው የምትኖሪው?
ስቀልድ ነው።
እኮ እንደዛ።
ስለዚህ አሁን አንድ ጥያቄ ብትጠየቅ፣ በጣም ብዙ ገንዘብ ከሚሰጥህና በጣም ብዙ ደስታ ከሚኖርህ፣ ማለት ከሁለት አንዱ የለህም፣ አንዱን መምረጥ ቢኖርብህ የግድ ከሁለት አንዱ የትኛው ነው የምትመርጠው?
እንትን ነው፣ obviously አሁን ደስታ ነው የሚሆነው። ለምን መሰለሽ? አሁን ገንዘብም ቢሆን የምትፈልጊው የሆነ ነገር አድርገሽበት ልትደሰሺ ነው አይደል? ብዙ ሰው አሁን ገንዘብ የሚለው ገንዘብ already ደስታን ይገዛል።
ይገዛል?
አዎ፣ አንቺ አሁን የሚያስደስትሽን ነገር ለማግኘት ገንዘብ ያስፈልጋል በዚህ ጊዜ ለምንም ነገር፣ even ሰው ለማግኘት ምናምን።
ደስታ ላይ ግን እኔ አልስማማም።
Okay፣ እሺ።
ደስታ ሊገዛ
አይ፣ ይገዛል means አሁን ለምሳሌ
ደስ የሚልን ነገር ታደርግበታለህ።
አዎ፣ ገዛ ማለት ነው። ለምሳሌ አንቺ አሁን የሆነ ነገር ቡና መጠጣት ፈልገሽ ገንዘብ ከሌለሽ ትጠጫለሽ? አዎ፣ እሱ ነው ስልሽ አሁን ደስታ። አዎ፣ እና point ኡ ግባችን ደስታ ነው። ግን አሁን ለምሳሌ ሁላችንም ደስታ ነው የምንፈልገው፣ የምንኖረውም የሚያስደስተንን ነገር ለማድረግ፣ ውስጣችን የሚፈልገውን ነገር ምናምን ለማድረግ ነው። ገንዘብ የምንፈልገው ለዛ ነው አላማው። እና ገንዘብ አይባልም ይባላል፣ ግን ያው already ደስታ ስለሆነ ደስታ ነው ሊሆን የሚችለው። ምን ይመስልሻል?
ስለዚህ ደስታን መርጣል ማለት ነው።
አዎ፣ ግን ገንዘብ ያለው ደስታ።
ግን እንዳልከኝ ከሆነ አሁን ገንዘብ ስታገኝ ደስታን ማምጣት ትችላለህ።
አዎ፣ ግን ደስታን ምርጫ ከሰጠሽኝ ለምን ገንዘቡ ጋር እሄዳለሁ ነው።
Okay። ስለዚህ በገንዘብ ማግኘት የምትችለውን ነገር already በነፃ አግኝተሃል።
አሁን ደስታው ከተሰጠኝ ገንዘብ ካልኩት already በገንዘቡ ደስታ ላገኝበት ነው። ግን ደስታው ከተሰጠኝ ገንዘቡ ምን ጥቅም?
እንደ social media ሰው ወይም ደግሞ ሚዲያ ላይ እንደሚሰራ ሰው፣ art ውስጥ እንደሚሰራ ሰው ተቃውሞ ድጋፍም ያጋጥማል ብዙ ጊዜ። ስለዚህ አሁን ያጋጥመዋል ብዬ ተስፋ አደርጋለሁ የምትሰራው ስራ ላይ። ስለዚህ አሁን እንዴት ነው የምትቋቋመው?
ያው መቻል ነው አሁን።
መቻል በመቻል።
በቃ እንትንሽን ማሰብ ነው። አሁን ለምሳሌ በተለይ ሚዲያ ላይ ያለች ሰው ከሆነ ብዙ ነገር ሰው ያያል እና ከ normal ሰው ይልቅ focus ይደረግብሻል ምናምን ነገር፣ even character ሽን ከ personality ሽ ጋር ሁላ ያገናኛሉ። ያ ነገር በጣም ከባድ ነው። Just ግን already የጥበብ ሰዎች አይደለን፣ የሆነ መላ አናጣም እነሱ የምናሳምንበት። ምን አገባ ማለትም አንችልም። ምን አገባ ካልነው audience ኣችን ነው።
ነገ ታጠዋለህ።
አዎ፣ እና audience ደግሞ በቃ የምታከብሪው ሰው ነው የሚሆን የሚገባው። ምክንያቱም ለእሱ ነው የምትሰሪው፣ እሱን ነው ማስተማር የምትፈልጊው። አንቺን እየጠላ የአንቺን ስራ ላይ ልሽ አይችልም። እና ያጋጥማል ብዙ ጊዜ ስራ ላይ ስትሰሪ ደስ የሚላቸው ምናምን። አሁን እኔ በ social media ላይ በደንብ የወጣልኝ character አለና ለማነቅነቅ የሚባል አፍላ ፍቅር ስራ ላይ እና እሱ character life ኡ በቃ ማማረር ነው ምናምን፣ ሁሌ እያማረረ ነው፣ ገንዘብ የለም፣ እንትን የለም ምናምን ምናምን። So personally ም እንደዛ ነው መስላቸው።
የምታማርር?
አዎ፣ ግን አማርራለሁ እኮ እንደ ማንኛውም ኢትዮጵያዊ፣ ግን ይሄን ያህል እንደ character ኡ አይደለሁም። Just character ኡ የሚያማርረውን ያክል እንትን personality የለኝም። ሰው ግን personality ሽንም እንደዛ ነው የሚያስበው። ቡና ልክፈልልህ ምናምን ይለኛል ማለት ነው። ቡና ባልፈልግም የሆነ ቦታ ቡና መጥቶልኛል፣ ምንድን ነው ስል እዛ ጋር ይሉኛል። ሰው በቃ ከወደደሽ እንደዛ ነው። አንቺ personality ሽ ምንም ይሁን ምን በ character ኡ ነው የሚያስብሽ። በዛ character ካልሆነ ምናምን እንትን አይልሽም ማለት ነው። አሁን የሆነ character ደግሞ አለ ሌላ የተራቡ አይኖች ምናምን የሚል በቅርቡ መለቀቅ የጀመሩና የኔ character እዛ ላይ ያጨሳል፣ ሰው ይጣላል ምናምን። ከዛ serious አድርጎ ደውሎ አንተ እንደዚህ አይነት ሰው ነህ እንዴ ምናምን ምናምን ያለኝ ሰው አለ። ኧረ ተውኝ እንደዛ አይደለሁም። አይረዱሽም። በቃ ያጋጥምሻል፣ ግን በቃ በእነሱ መንገድ የሚፈልጉትን ማስረዳት በዛ ነው የምናልፋቸው ማልፋቸው።
ስለዚህ በማስረዳት ነው የምታልፈው ማለት ነው።
አዎ።
ማስረዳት የማትችለው ትችት ሲኖር ለምሳሌ social media ላይ አሁን የሆነ ጊዜ ላይ የሆነን ሰው ሰው እየተቀባበለ ሲተች ያለ እሱን እንዴት ማለፍ የሚቻል ይመስልሃል?
በመተው ነው። አሁን ኢትዮጵያ ውስጥ ለወረት ነው እኮ የሚተቹ። አሁን የሆነ ሰሞን ላይ የሚተቹ ሰዎች አሉ፣ ግን መልስ ከሰጡ ነው ጥፋቱ የሚመጣው። ገባሽ? የሆነ ነገር ሲሉሽ እነሱ በሚያዩት angle ነው የሚነግሩሽ አይደል? በቃ መልስ መስጠት ያለብሽን የሆነች የሆነች ነገር እሱንም በቀጥታ እንደዚህ ላላችሁት ነገር እንደዚህ ሳይሆን በቃ የ social media ሰው ከሆነ፣ የጥበብ ሰው ከሆነ ጥበቡን ነው መጠቀም ያለበት።
ባልሰማ።
ግን ብዙ ሰዎች አሁን ወድቆ የሚቀሩት እዛው በዛው መልስ ይሰጣጣሉ ምናምን ነገር። የሚተችሽ ሰው ደግሞ ትክክለኛም ላይሆን ይችላል። ለምሳሌ ሳይገባው ዝም ብሎ ሲያልፍ ብቻ ስላየሽ ብቻ የሚተችሽ ሰው ምናምን ይኖራል። እንግዲህ ለዛ ሰው መልስ ከሰጠ ምኑን የጥበብ ሰው ሆነ? ዝም ብሎ ማለፉ ነው የሚሻለው። ብዙ አይተችም፣ ብዙ አይ አሁን አንቺም ከሱ እኩል የምታወሪ ከሆነ ከሱ በምን ተሻልሽ? ያን ነው መረዳት ያለባቸው። አሁን አሉ የማውቃቸው ምናምን ይመልሳሉ ምናምን እንደዚህ እንደዚህ ምናምን ቅብብል ያደርጉታል። ምን ጥቅም? መተው ነዋ። እዛ ትቶት ከሳምንት ከ15 በኋላ እነሱም ሌላ አዲስ የሚተች ሰው ሲያገኙ ይተውታል። 15 ቀን መታገስ ነው point ኡ።
ስለዚህ መታገስ ነው፣ በመታገስ ማለፍ።
አዎ፣ አሁን የእውቀት ነገር ወይም ደግሞ የሚታወቅ ወይም የሚያውቅ ሰው ከተቸሽ በእውቀት አንጻር ታወራለሽ። ግን ዝም ብሎ ሰው እንትን ካለሽ ደግሞ ጥሩ አይደለም ለሱ መመለስ። አሁን ውሻ ነከሰኝ ብሎ መልሶ እንደመንከስ ማለት ነው። አሁን ውሻ ቢነክስሽ ትነክሺዋለሽ? በቃ እንደዛ እያደረጉ ነው የሚበሉት እነዛ ሰዎች። እና ይሄ እኮ ጅብ ነው ውሻ ይነክሳል ምናምን ነው የሚባሉ መጨረሻ ላይ። ከዛ ሁሉ ትቶ ማለፉ ነው የሚሻለው።
ይቻላል። በጣም በቃ የሚያስፈራ ከባድ ህልም አይተህ ታውቃለህ? የማትረሳው?
ኧረ እኔ ህልም ላይ ብዙም አይደለም፣ ጠዋት እረሳዋለሁ።
ቅዠት ነው እሱ።
ይሄ እንትን አለ የሚያባርሽ ጅብ ወር ሰው ምናምን፣ ግን ማይዝ ወይ ያዘኝ ወይም ደግሞ ተወኝ የሚያስብል እነሱ ይባላሉ። Already እኔም አይቼዋለሁ እንዴ ይላሉ የሆነ ሰዓት ላይ፣ የሆነ እንደ ፊልም ነው የሚመስለኝና አሁን ላይ አላስታውሰውም ጭራሽ።
የሰራሁንስ እንትን ምናምን ቀጥለህበት አታውቅም? ቀን ላይ የተቀረጽከውን ቀረጻ ከዛ ተኝተህ?
ነው። እሱን ድሮ እንደዚህ እንትን ጩጬ እያለሁ father ን አግዞ ነበረ። Father ብዙ ስራ ይሰራል እና የሆነ ሰዓት ደግሞ ልብስ ይሸጥ ነበር፣ እንደዚህ ነጋዴ ነበር እና ከዛ ሊያግዘው የሆነ ቀን ሄጄ ከዛ ማታ እየጠራው ነው ያደርኩት።
ልብሱን?
አዎ፣ ሂሳብ እንትን ይሄ አሁን normal ገበያዎች ሲሆኑ ምናምን በጥሪ ነው የሚሸጨው። 50 ብር፣ 30 ብር ምናምን፣ በቃ የልጅ አዋቂ በ30 50 ምናምን እያልኩ አደርኩኝ። ማታ ስንሰበሰብ ካለኝ ጠዋት።
ይሰማ ነበረ?
እንዴ ያው እየጮኩ ነው እንጂ እኔ በቃ ዝም ብዬ እያልኩ ታደርኩኝ። ጠዋት ስንሰበሰብ ከምጣ እስቲ ገቢ ያለኝ፣ እኔ ግን አላስታውሰውም።
ልክ እንደ ታክሲ ረዳቶች ማለት ነው። ቦሌ ቦሌ ምናምን ነገር ተኝተው።
ተኝተው አዲስ ከሆኑ ይጠራሉ ብዬ አስባለሁ። ማታም እየጠሩ አድረው ገቢ የሰበሰቡ መስሏቸው።
አሪፍ ነው፣ ደስ ይላል በጣም። ቅድም ስታወራ እንግዲህ ብዙ አይነት challenge ኦች እንዳጋጠሙ አውርተናል። ወደ art ኡም ስራ ውስጥ ወጣትም ስትሆን የሚያጋጥሙ ብዙ ነገሮች አሉ እና ሌሎችም ሰዎች እስኪ ሌሎችም ወጣቶች ወደዚህ ሙያ መግባት የሚፈልጉ፣ ተጽዕኖ መፍጠር የሚፈልጉ ልጆች እንዲማሩበት ምንድን ነበረው ያጋጠሙ challenge ኦች?
አሁን በተለይ እኛ ሀገር ኢትዮጵያ ውስጥ እንደዚህ ኪነ ጥበብ ሙያው ራሱን የቻለ challenge አለው። በራሱ ብቻውን ራሱን የቻለ ይሄ ውስጥ ገብተሽ personally የሚመጣው ምናምን እሱ ሌላ ሆኖ ሙያው ራሱ በጣም ብዙ challenge አለው። በጣም ከባድ ነው እንደሚታወቀው፣ በተለይ ለሴቶቹ ምናምን አሉ የሆኑ የሆኑ ችግሮች አሉ ምናምን። ከዛ የሆነ ሰዓት እንደዚህ ያደርጉብናል፣ የሆነ ሰዓት እንደዚህ። እኛ ካሰብነው አሁን ለማስተላለፍ ካሰብነው በላይ በብዙ መንገድ ይታያል ስራው እና ያ ራሱን የቻለ challenge ነው። በሀሳብ በነፃነት ከመግለጽ አንጻርም። ከዛ ባለፈ ወጣቱ already የእኛ generation የሚባለው አለ ወጣት፣ እሱ challenge የሚሆንበት ምን እንደሆነ ታውቂያለሽ? እኛ አሁን የእኛ generation የሆኑ ትላልቅ ሰዎች ናቸው ምናምንና እነሱ ደግሞ የሚያስቡት ነገር አለ። የእነሱ generation ኣቸው ላይ ወጣትን የሚያውቁበት level አለ። ተማሪ እያለን ራሱ ቤት ውስጥ father ምናምን የታክሲ ምናምን ሲጠየቅ አንተ እኔ እኮ ድሮ 2 ኪሎ ሜትር በእግሬ ሄጄ እንደዛ ነው የምንባለው። ኪነ ጥበቡ ላይም ሆነ ሌላም ስራ ላይ የሚያጋጥመው ወጣቱ ይሄ ነው። አሁን ኪነ ጥበቡ ላይ ራሱ ሄደሽ እንትን እንደዚህ እኮ መስራት ምናምን ይችላሉ አቅም አለኝ ብትያቸው እንደ እነዚህ የሚያሰሩት ትላልቅ የሚባሉት ደግሞ ምን ይላሉ? እኛ እኮ ድሮ 10 ፊልም chorus ሆነን እና እነሱ ያለፉበትን መንገድ እንድትረጃቸው ነው የሚፈልጉት። እንትኑ ይገባኛል፣ ስሜታቸው ምናምን ይገባኛል። ግን አሁን እኛ generation ደግሞ የምናያቸው ነገሮች አሉ። ከ story አንጻር፣ ከ acting አንጻር፣ cinematography አንጻር፣ directing አንጻር፣ ከ sound አንጻር የምናያቸው ነገሮች አሉ። እነዛን ነገሮች ደግሞ እንዳንሰራ በጣም ብዙ ችግር አለ። ያንን የመቋቋም አቅም ነው የሚያስፈልገው ወጣቱ። ያን ለማድረግ ደግሞ መረዳት ብቻውን በቂ ነው። እኛ ሰው እንዲረዳን እንደምንፈልገው እነሱን ከተረዳነው ቀላል ይሆናል። አሁን ብዙ ሰዎች ሲጨቃጨቁ የምታዩ አንዱም አንዱ መረዳት ስለማይፈልግ ነው። እነሱም እኛን ካልተረዱን እኛም ካልተረዳናቸው መሀል የሚፈጠረው ግጭት ነው። እንደው እንደዚህ ከመጣን ግጭት ነው የሚፈጠረው። ወይ በቃ እነሱ መረዳት፣ ከዛ በኋላ ከተረዳናቸው የሆነን ችግር solve ለማድረግ ዋናው ችግሩን ማወቅ ነው። እና ከተረዳናቸውና ያለውን ነገር ካወቅን ነገሮችን solve እያደረግን እንሄዳለን። ለእኛም ደግሞ አይከብድንም። ይሄ ስራውን ምናምን አያስጨንቀንም። ቀለል አድርገን እንሰራለን። ከዛ የሚረዳን ሰው ይመጣል ምናምን። የምታወሪን ነገር በነፃነት ታወሪያለሽ። መስራት የምትፈልጊውን ነገር በነፃነት ትሰሪያለሽ። አሁን ያን ነገር የማድረግ አቅሙ ያላቸው ወጣቶች ደግሞ ሰው እንዲረዳቸው ብቻ ስለሚፈልጉ ቆሞ ነው የሚቀሩት። አይ ካልተረዱኝ የትም አልንቀሳቀስም አይነት situation። ማንም ሳይረዳቸው እድሜያቸው ያልቃል። ገባሽ? በቃ እዛው ጋር pause እንዳደረጉ የሆነ እድሜያቸው ያልቅና በቃ መስራት እየፈለጉ የሆነች ቦታ ላይ ሲመላለሱ በቃ እዛው recycle እዛው እዛው ሲመላለሱ ይጨርሱታል ማለት ነው life ኣቸውን። አንድ ጎበዝ ሰዓሊ መሆን የሚችል ልጅ፣ ጎበዝ አርኪቴክት ተምሮ ምናምን ቤቱ የተቀመጠ ልጅ አዲስ ነገር ከምፈጥር ብሎ የሆነ ቀበሌ ይገባል። በቃ እየፈረመ ይወጣል፣ ቤቱ ይሄዳል፣ ይመለሳል። አየሽ የሚባክነውን እውቀት የሚረዳውን ሰው አጥቶ ማለት ነው። ፊልም ኢንዱስትሪ ላይም እንደዚሁ ነው የሚያጋጥመን ነገር አለ። Just ግን እንረዳቸዋለን። ከዛ የሆነ አዲስ ነገር ለመፍጠር እንሞክራለን።
በጣም የምታደንቀው TikToker?
ሲሳይ።
ሲሳይ።
Short movie ዎች የሚሰራው የለም? ሲሳይ award የበላው ማለት ነው ባለፈው። እና እሱ ጎበዝ ልጅ ነው። አሁን የሆነ የገባውን ነገር ቦታ I think እኔ አላውቀውም personally ምን አይነት እንትን እንዳለው፣ እና ቦታውን ስላጣ ቲክቶክ ላይ በራሱ ሊሰራ የጀመረ ነው የሚመስለኝ። እና የሚሰራቸው ስራዎች imagine አሁን ሰው scroll ማድረግ ለምዶት ከ1 ደቂቃ በላይ ቪዲዮ አያይም። እሱ ከ3 ደቂቃ በላይ ቪዲዮዎች አሉት ምናምን፣ በጣም ብዙ audience አለው፣ ይከታተሏል ምናምን፣ ደስ ይላሉ። Short movie ዎቹ፣ የሚሰራቸው ነገሮች፣ story ደስ ይላል፣ cinematography ደስ ይላል፣ sound ኡ ደስ ይላል። በቃ የሆነ ቆንጆ ነገር አለው እና ከቧልት ከቀልድ ያለፈ ቆንጆ ነገር አለው እና እኔ በጣም የምወደው ሲሳይ ነው።
ከፊልም actors?
ኧረ እሱ ምን ጥያቄ ያለው ማንዴላ ነው። አዎ ማንዴላ ጎበዝ፣ ብዙ ሰው እንትን ጀጅ ያደርገዋል፣ ግን እኔ personally እንደ ተዋናይ በጣም የምወደው actor እሱ ነው።
ማንዴላ። እኔም በጣም ነው የምወደው እሱን፣ በጣም ያስቀኛል።
አዎ ያስቃል። ግን character ም ይላበሳል በዛው ልክ ምናምን። የትኛውን ፊልም አንቺ የምትወጂለት?
ብዙ ፊልም የሚያይ ሰው አይደለም።
አሁን okay short ኦች ምናምን
ተቆራርጦ ሲመጣ ምናምን አያቸዋለሁ እና እንጂ አሁን ሙሉ ምናምን ብዙ ማስታውሰው የለኝም። ግን አሁን ተቆራርጦ ቲክቶክ ላይ ሳያቸው ምናምን ብዙ የሚያስቁ
የቲክቶክ generation ነሽ አንቺ።
አሉትና እነሱን ሳያቸው ደስ በጣም ያስቃል ምናምን።
አዎ አይ ጎበዝ ተዋናይ ነው። አሁን ማንዴላ ከሰራቸው በጣም ብዙ ፊልሞች character ኦቹን በደንብ ነው የሚሰራቸው፣ የሚላበሳቸው ምናምን። የትኛውንም character ማንዴላ ይሰራዋል። ብዙ ደግሞ ያልተለመዱ character ኦችንም ሲሰራ ስለማየው በጣም ነው የምወደው። እና
አሁን ወደ acting ኡ ለመምጣት ቲክቶክ ነው ያገዘህ ነው ወይስ ወደ ቲክቶክ ለመምጣት?
ኧረ acting ኡ አሁን ትወናው ነው። እኔ አሁን መጀመሪያ ትወናው ላይ ስሰራ ነው ከዛ ወደ ቲክቶክ ስመጣ ቶሎ ነው ተቀባይነት ያገኘሁት እና ብዙም አልከበደኝ። አሁን ቲክቶክ ላይ ይሄን ያህል አስቤ በ content አስቤ ምናምን አይደለም። አሁን የኔ ቲክቶክ በጣም ብዙ ነገር አለው። ግጥም አለው። የሆነ ሰዓት ሲያምረኝ እገጥማለሁ፣ ሲያምረኝ lip sync እሰራለሁ፣ ሲያምር አቅ እንዴ ደስ እያለኝ ከዛ በቃ ሙዚቃ አይቀረኝ፣ መዝሙሩ አይቀረኝ።
Lip sync ነው አንድ ብትሰራለህ።
ከዛ ደግሞ ደስ ሲለኝ የሆነ ነሸጥ ሲያደርገኝ የሆነ ሀሳብ አወራለሁ ምናምን እና እንደዛ እንደዛ ነው የምጠቀመው። Already ቋሚ የሆነ content የለኝም፣ ግን ቋሚ የሆነ audience አለኝ። በጣም የምወዳቸው የሚወዱኝ audience ኦች አሉኝ።
አስተያየት ምናምን ትቀበላለህ? አሁን ልክ
እንዴ በደንብ።
DM ምናምን ሲያደርጉልህ
ምንም አይቀረኝም። አሁን inbox ምናምን ሲጻፍልኝ አላልፍም፣ ሁሉንም አያለሁ ምናምን፣ comment ራሱ check አደርጋለሁ ምናምን፣ እንደዛ ነው የምጠቀመው።
ትመልሳለህ?
አንቺ ግን የለሽም ቲክቶክ አሁን።
አለኝ።
በቃ እሺ follow እናደርግሻለን።
አለኝ። እሺ እዚሁ ቢያደርገኝ አይሻልም? አውጣና እነግርሃለሁ።
እሺ
አመረርክ?
ምን ላድርግ ብልሽ ነው እንዴ? በኋላ ደግሞ እምቢ አለ ብልሽ ይኸው
እሺ።
ግን ካልሰራሽበት unfollow ነው ማድረገው።
አይ ችግር የለውም። እንደውም በጣም famous ነኝ። መጀመሪያ ላይ እንትን ስል የመጣሁት እኔ ነኝ።
ቲክቶክ ሲመጣ
አይ ነው ስሜን ገና ጽፌ search ሳደርገው
አይ እሱማ ያው አንቺ እጅ ላይ ስላለ ነው። በቃ አሁን follow አደረግንሽ። በቃ አሁን ሌላ የምትፈልግ አንዴ በጣም ብዙ ሰው አለሽ። ኧረ በስመ አብ አይ
522። እሺ ራስህን መምከር ብትችል፣ ልክ እንደኔ አሁን አስቀምጠህ ራስህን ማውራት ብትችል፣ ራስህን በጣም በቃ አስፈላጊ ነው ህይወት ውስጥ ብለህ የምትመክረው አምስት ምክር። አንድ።
ያው ገንዘብ ያዝ ነው።
አምስቱ አንድ። እሺ አንድ ገንዘብ ያዝ ነው።
ከዛ አዎ ገንዘብ ያዝ ነው።
እሺ አንድ ገንዘብ ያዝ፣
ከዛ ሁለተኛው ደግሞ ስራ።
Mood ያዝ፣
Mood ማ ሁሌ እንደያዝኩ አይደል መች ለቅቄው።
ስራ ያዝ። ግን እንትኑ አልቀደምም።
ስራ ያዝ ሳይሆን መስራቴ ምንድን ነው የሚባለው?
Okay። ስለዚህ እኔ ግን ቢቀድም ብዬ የማስበው ስራው ነው። ከዛ ገንዘብ።
ኧረ ተይ ገንዘቡ ይቅደም። ተይ በእኔ ይሁንብሽ፣ ገንዘቡ ይቅደም ካልሰራ።
እንዴት ካልሰራ በስራው በገንዘቡ ነው የምትሰራበት።
አዎ አሁን እኛ ሀገር እንደዛ ነው። ካልሆነ አይቻልም እኮ አሁን ገንዘብ ከሌለሽ ትሰሪያለሽ ማለት ከባድ ነው። So ገንዘቡ አይቀድምም።
እሺ ገንዘብ ያዝ፣ ስራ ያዝ፣ ስራ ስራ ሁለት።
ገንዘቡ አልተመቸሽም?
እሺ አይ ተመችቶኛል።
ገንዘቡ እሺ አዎ ስራ እንኳን ይዣለሁ፣ ግን አሁን እንደዚህ በደንብ ድሮ ጎበዝ ነበርኩ ምናምን አስታውሳለሁ። እና ጠዋት ተነስቼ ስራ ምናምን ምናምን እወዳለሁ ምናምን። አሁን ግን ብዙ እንደዛ አይደለም። ካለ እሰራለሁ ምናምን፣ just ግን በደንብ መስራቱን commitment ኡን ቢኖረኝ ብዬ ነው የምመክረው ለራሴ።
እሺ፣ ሶስት።
ሶስተኛ ደግሞ ምንድነው? እንትን ቤተሰቦቼ ማስደሰት።
እሺ፣ ስለዚህ ቤተሰብን አስደስት። ሶስት፣ አራት።
አራትና አምስት ገንዘብ ያዝ።
ሶስት ሆኑብህ። ገንዘብ ያዝ ሶስት።
አዎ፣ ሌላ ትርፍ ነው። አሁን most የምኖረው ለ family ልዩ ቦታ አለኝ። እነሱ ጊዜያቸውን ሰጥተውኛል፣ life ኣቸውን ለእኔ waste አድርጓል እና እኔ ደግሞ አሁን ተራው የኔ ስለሆነ ለእነሱ ጊዜን፣ ገንዘቤን፣ ጉልበቴን ብሰጣቸው ደስ ይለኛል።
በጣም አሪፍ።
አዎ፣ ከዛ እሰራለሁ። ያው ከዛ ገንዘብ ሌላ ሶስቱ ገንዘብ ሌላ ምን አለ አሁን?
ደስ ይላል። ሶስቱ ገንዘብ።
ከገንዘብ ውጪ?
ለምሳሌ አሁን እኔ የምጠይቀኝ መጀመሪያ ያው እንትን
እንትን ገንዘብ ነው።
ገንዘብ እሺ፣ አምስቱም ገንዘብ፣ አይ እንደዛ ሊሆን አይችልም።
እሺ፣ ምን ሊሆን ይችላል?
ገንዘብ ሳይሆን ለምሳሌ መንፈሳዊ ሰው ሁን። አሁን ይህችን ረሳሃት። ሶስቱን ገንዘብ ከምታደርገው አንደኛው ላይ ብታስገባው አሪፍ ነው።
አይ መንፈሴ እንዲረጋጋ ገንዘቡ ነው ያስፈልገው።
ይግባ? ከመንፈሳዊነት በፊት።
አይ እንዲ አሁን ተረጋግቼ መንፈሳዊ እንደሆንም ገንዘቡ ያስፈልጋል ነው።
እሺ። ስለዚህ ሶስቱ ገንዘብ፣ ሁለቱ ቤተሰብና ስራ።
አዎ።
በደንብ ጠንካራ ሰራተኛ ሁን።
አንቺ መንፈሳዊ የሆነ አምስቱ።
አይ አምስቱማ ሊሆን አይችልም።
እና እሺ
አይ አንደኛ እሱ ነው።
እሺ።
ልቀጥል።
አዎ፣ አራት።
ስለዚህ ሁለተኛ እንትን ትጉ ሰራተኛ መሆን።
እሺ።
ግን አይ ሁለተኛ እሱ ሳይሆን ሶስተኛ ቢሆን ይሻላል።
Order ኡ ችግር የለውም በኋላ
አምስት አዎ፣ ለነገሩ ልክ ነህ። ምንም አምስቱም value አላቸው። ስለዚህ ቤተሰብ ያልከውን ነገር እጋርሃለሁ።
ሶስት።
ቤተሰብ ማስደሰት ሶስት ሆነ። ከዛ ሁለቱ
አረ ገንዘብ ነው። እኔ
ገንዘብ።
ሁለት ገንዘብ ነው በቃ እኔ ሶስት አደረኩት እንጂ እ?
አይ፣ እኔ እንጃ፣ እኔ ሶስት ነው ብዙ ጊዜ አስቤ የማውቀው እና
አዎ ሁለቱ አንቺ ገንዘብን ለምን እንደጠላሽው አልገባኝም።
ጠልቼው ግን አይደለም፣ ጠልቼው ሳይሆን ለምሳሌ አሁን በደንብ ሰራተኛ ሁን የሚለው ነገር ላይ ገንዘብ ይመጣል ብዬ ስለማስብ ሰዎችን ውደድ።
እንደሆነ ታውቂያለሽ?
አራተኛውን አገኘሁት።
ሰዎችን እሺ።
ያ ሰዎችን ውደድ።
አረ መጥላት ስለሌለው መውደዱ አስፈላጊ አይደለም። መጥላት ከሌለው መውደዱ አስፈላጊ። አሁን መጥላት ሲኖረው ነው መውደድ የሚነሳው ነው።
አይደለም። አይ ስትወዳቸውና ሳትጠላቸው የምታደርግላቸው treatment ግን አንድ አይነት አይደለም።
እንዴት?
ለምሳሌ አሁን እኔ እሷን በጣም ነው የምወዳት።
እሺ ወደድሻት?
በጣም ስወዳትና ግን ጥላቻም ፍቅርም ሳይኖረኝ እኩል አይደለም ከእሷ ጋር ያለኝ።
ሰዎች አምስተኛው።
አምስተኛውና የመጨረሻው ድጋሚ ሰዎችን ውደድ።
አረ ገንዘብ ምንድን ነው?
አይደለም እንዴ አንተ ገንዘብን ሶስቴ ጠራኸው።
አንቺ Okay ሰው መውደድ።
ስለዚህ ድጋሚ ሰዎችን ውደድ። ቢወዱም ባይወዱም ውደድ። አምስተኛው።
ምንድን ነው አሁን ሰው ለመውደድ ምን ታደርጊያለሽ? ምን አይነት ሰው የምትወጂው?
ንጹህ ልብ ነው የሚያስፈልግ። በቃ እኔ ሁሉንም ሰው እወዳለሁ።
እሺ አሪፍ ነው።
አልተዋጠልህ።
አይ እንትን ሳይሆን አሁን ዝም ብሎ ሰው መውደድ፣ ዝም ብለሽ ሰው ጠልተሽ አታውቂም?
ስታየው ምናልባት የሆነ ደስ የማይል ሰው አጋጥሞ ያውቃል። አዎ።
አዎ እና ስለዚህ ሁሉንም ሰው አትወጂም ነው።
ልክ እኮ አይደለም።
አይ ልክ አይደለም ሳይሆን አሁን እንትኑ ነው እኮ የምታየው፣ አሁን ሰው ሰው መሆኑን ሳይሆን ብዙ ጊዜ ሰው አሁን እኔ እንትናን ጠላለሁ ምናምን ሲባል ሰውነቱን ይመስላል፣ ግን personality ውን ይመስለኛል እኔ ደግሞ ሰው የሚጠላው።
ስለዚህ የእንትናን ይሄኛውን ባህሪ ጠለዋለሁ ቢል ይሻላል።
ሰውን ሳይሆን የምንጠላው የዛ ሰውን የሆነ ነገር የሆነ ባህሪ ሲኖረው በዛ ባህሪ ምክንያት እንትናን እኮ አልወደውም እንላለን። ከዛ ለምን ሲባል ኧረ እሱ እኮ ሱሰኛ ነው ምናምን። አየሽ point ኡ ምን ይመጣል? ወደ ድርጊ personality ላይ የሚያደርጋቸው ነገሮች ይመጣል። እና ሰው ከዛ አንጻር ቢረዳው ጥሩ ነበር፣ ግን መጠየቅ ስለማንወድ ይቀርብናል ብዙ።
ግን ወጣቱ ትውልድ አሁን social media ን ተጠቅሞ እንዴት ሌሎች ሰዎች ላይ በጎ ተጽዕኖ ማሳደር ይችላል ብለህ ታስባለህ?
አንተ ነው አሁን በጎ ተጽዕኖ ለማሳደሩ መጀመሪያ personally የራሱ
ገንዘብ ማግኘት።
በቃ ያሰበ ምን ልክ ነሽ። Personally ገንዘብ ሳይሆን ራሱ በጎ መሆን አለበት። አሁን ሰው የሌለውን ነገር ሊሰጥ አይችልም። እና ለሰው ጥሩ ነገር መስጠት የሚፈልግ ከሆነ መጀመሪያ እሱ ጥሩ መሆን አለበት። እና ብዙ ጊዜ social media ላይ popular man ወይም ደግሞ የሆነ ሀሳብ ይዞ መጥቶ የማይወጣላቸው ወይም ደግሞ popular ከውስጣቸው ያልሆነ ነገር ስለሆነ ያ ይታወቃል። አሁን ብዙ ጊዜ ዝም ብለሽ ከአፍ በላይ የምትይው ነገር በደንብ ያስታውቃል ምናምን። እና ግን ውስጣቸው ያለውን ነገር ነው መስራት ያለባቸው ሰዎች። ግን ውስጣቸው ያለውን ነገር ማያምኑበት ከሆነ መጀመሪያ ራሳቸው ላይ መስራት። አሁን ወጣቱ ሱሰኛ ሆኑ ሱስ መጥፎ ነው፣ አትጠጣ፣ አታጭስ ምናምን እያለ ከሆነ mood የለውም ነው። ሌላ ቀን ላይ ከውስጡ ያልሆነ ስለሆነ ሊያስረዳው ራሱ ይከብደዋል። አሁን ስለ ሱስ መጥፎነት ሊናገር ሱሰኛ የሆነ ሰው ስለ ሱስ መጥፎነት ከሱ በላይ የሚያውቅ የለም። ግን አታድርጉ ለማለት መጀመሪያ እሱ አለማድረግ አለበት። ራሳቸው ላይ ነው የመጀመሪያ point ኡ፣ ራሳቸው ላይ መስራት። ሰው እንዲሆን የሚፈልጉት ወይም ደግሞ ሰውን ለመምከር መጀመሪያ እነሱስ ምን ላይ ናቸው? የሆነን ሰው ለመምከር ከዛ ሰው በላይ መሆን፣ በሆነ ነገር መብለጥ አለብሽ። የሆነ ሰው ልታስተምር፣ አንድ አስተማሪ class ከሆነ የሚያስተምረው ተማሪ ከሱ ስለሚያንስ አይደል? ወይም ደግሞ የእሱ ያለውን እውቀት ሊያጋራ አይደል? እነሱ የላቸውም፣ እሱ ስላለው። ኢትዮጵያ ውስጥ አይደለም፣ ስለ ውጭ ነው የማወራው። እና እሱ ነገር ያላቸውን ነገር ስትሰጪ ሰው ይሰማሻል ምናምን፣ audience ይኖርሻል ምናምን። አስቢ እስቲ አሁን አንቺ በተማርሽበት ጊዜ ከትምህርት ቤት መውጣት normal ቢሆን አትወጪም። ስንት ቀን ትማሪያለሽ በሳምንት?
ሙሉን ሳምንት እማራለሁ።
ፈልገሽ ነው ትማሪ ተመችቶሽ? አዎ። ግን ብዙ ተማሪ አሁን ህግ ስለሆነ ብቻ ነው የሚማረው። ህግ means ለምሳሌ ጠዋት 2 ሰዓት መግባት እስከ 6 ሰዓት መውጣት።
6 ሰዓት መውጣት ይቻላል?
አዎ፣ አሁን በእኛ ጊዜ 6 ሰዓት ነበር የምንወጣው።
ለምሳ?
አዎ፣ ለምሳ። ከዛ ከሰዓት እንቀጥላለን ማለት ነው። ግን የሆነ ደስ የሚልሽ ነገር ከሆነ አንቺ ራስሽ ትቆያለሽ። ውጪ ብትባይ ራሱ አትውጪም። ቢርብሽ ቢጠማሽ ምናምን እዛው ትቆያለሽ ምናምን። አሁን እኔ ቲያትር ከጀመረ አልወጣም፣ በጣም ስለምወደው ማለት ነው። ግን ስብሰባ ተጀምሮ እኔ አንድ ደቂቃ ባልቀመጥ ደስ ይለኛል። ማሰር ሲፈልጉ ምን ያደርጋሉ? በቃ ይዘውሽ ምናምን እንደዚህ ነው ምናምን። So generation ኑ ለ audience የሚሰጠውን ነገር መጀመሪያ እሱ ራሱ መረዳት መቻል፣ ሰው ደግሞ ፈልጎት እንዲቆይ ማድረግ እንዲችል ከውስጡ መሆን አለበት። የሆነ ነገር ከውስጡ ሲሆን audience ኡም ይቀበለዋል፣ ሀሳቡንም ይረዳዋል። ከውስጡ የሚመጣ እንደዛ ቢያደርጉ፣ personality ያቸው ላይ ቢሰሩ የመጀመሪያ ነገር።
በጣም አሪፍ topic point ነው ያነሳው።
እንደዛ ቢያደርጉ አሁን peace ነው። እኔ አሁን ቲክቶክ ላይ ዝም ብዬ የሆነ ነገር ማለት ስፈልግ የተሰማኝን ነው ዝም ብዬ ወጥቼ የማወራው። ግን በድምፅ የምላቸው ወይም ደግሞ በራሴ normal ድምፅ የምሰራቸው ቪዲዮዎች መጥፎ ነገር አይቼባቸው አላውቅም። Just ወይ ኮሜዲ ስለማድረገው ይሆናል እንደዛ ያልሆነው እና ማስበውን ነገር ነው ማወራው። እኔ አሁን ወጥቼ የሰው ልጅ ገንዘብ አያስፈልገውም፣ ሰው ካለው በቂ ነው ምናምን ብል አንድ ሰው ነው የማይሰማኝ። ምክንያቱም እኔ ራሴ አላምንበትም። እንዴት አድርጌ ላሳምናቸው እችላለሁ? የሆነ እየዋሸሽ ምናምን የምታወሪ ወሬ አለ አይደል? ልክ እንደዛ ነው የሚሆንብኝ። እና generation ደግሞ social media ላይ ያን ቢረዳው ትንሽ ያስተካክለዋል ብዬ አስባለሁ።
እሺ አይሲ፣ እንግዲህ ስለነበረን ጊዜ በጣም ነው የማመሰግነው። አሪፍ ጊዜ ነው ያሳለፍነው ብዬ አስባለሁ።
እኔም አመሰግናለሁ።
አይደል? እሺ፣ በመጨረሻ እንደው ማለት የምትፈልገው ነገር ካለ እድሉን ልስጥህና።
ምን ያላልኩት ነገር አለ?
ምናልባት የተረፈ ስለ ገንዘብ የምትለው ነገር ካለ።
ያ ገንዘብ ያዙ ነው።
ገንዘብ ያዙ።
አይ ያው በተረፈ ምንም ያለው ነገር የለም። እስካሁን ስለተመለከታችሁን እናመሰግናለን። ጊዜያችሁን ሰውታችሁ ስላያችሁ እናመሰግናለን።
የራስህንም ፕሮግራም ማስተዋወቅ ከፈለግ በዚህ አጋጣሚ።
አዎ፣ ቲክቶክ ላይ አይሳ ነው ብሎ ካገኛችሁ ምናምን search ካደረጋችሁ follow እያደረጋችሁ ረፉ። ከዛ ባለፈ እስካሁን ያወራነው ሀሳብ የራሴ ሀሳብ ነው። ጃጅ እንዳታደርጉ በምንም፣ personally ማስበውና ቢሆን ብዬ የምመኘው ነገር ነው እና ከክፉ እንዳታዩብኝ ለማለት ያክል ነው። አንቺ እንኳን አይተሽዋል።
አይ አላየሁትም፣ አላየሁትም፣ ተረድቻለሁ።
አዎ፣ እኔ እንኳን ባትረጂኝ ጥሩ ነበር። በቀላል ከተረዳሽኝማ ምኑን አወራሁት?
አይ አሪፍ ነበር።
በቃ እንደዛ ከሆነ peace ነው። አመሰግናለሁ። Thank you።
በጣም እዚህ ድረስ መጥተህ እንግዲህ ከኛ ጋር ቆይታ ስላደረግክ በጣም ነው የምናመሰግነው። ተመልካቾቻችንም እንግዲህ ሀሳባችን እንደሚወዱት ተስፋ አደርጋለሁ። ጥሩ ጊዜ ነው ያደረግነው። በጣም ደስ ብሎኛል። እንግዲህ ተመልካቾቻችን በከፍታ ፕሮግራማችን የነበረን ቆይታ ይህን ይመስል ነበር።
ሀሳብ አስተያየት ካላችሁ እንግዲህ share አድርጉን ማንኛውንም አይነት። በዚሁ አጋጣሚ እንግዲህ አይሳነውን ማግኘት የምትፈልጉ ደግሞ የራሱ ቲክቶክ account ላይ ገብታችሁ follow እንድታደርጉት፣ እኛንም ደግሞ
Follow አድርጉ።
እንግዲህ share፣ like፣ subscribe በማድረግ ከጎናችን እንድትሆኑ በማለት እናሳስባለን። እናመሰግናለን።